የ2017 የሐዋሳ ከተማ ትምህርት ቤቶች ስፖርታዊ ውድድር ተጀመረ። በመክፈቻ ስነ ስርዓቱ ላይ የሐዋሳ ከተማ ከንቲባ አቶ መኩሪያ መርሻዬ፣ የሐዋሳ ከተማ ትምህርት መምሪያ ኃላፊ ዶክተር ብርሃኑ ደሳለኝን ጨምሮ የከተማው ከፍተኛ የስራ ኃላፊዎችና የየትምህርት ቤቶቹ መምህራንና ተማሪዎች ታድመዋል። በዕለቱም የክብር እንግዳ የነበሩት የሐዋሳ ከተማ ከንቲባ አቶ መኩሪያ መርሻዬ የሐዋሳ ከተማ ነዋሪ ከስፖርት ጋር ያለው ቁርኝነት ከፍ ያለ እንደሆነ በማንሳት ይህን በየትምህርት ቤቶቹ ማስረጽ እንደሚገባ አንስተዋል።
ሐዋሳና የሐዋሳ ማህበረሰብ፣ ስፖርትና የሐዋሳ ማህበረሰብ እጅግ በጣም የተቆራኘ ጉድኝት ያለው በመሆኑ ይህንን ደግሞ በትምህርት ቤቶቻችን ጭምር የምናደርገውን አስተዋጽኦ እንቅስቃሴ መደገፍ በጋራ መሆን ይጠበቃል የሚል መልእክት ለማስተላለፍ ነው። ትምህርት ቤቶች ነፃ ትምህርት በመስጠት ብቻ መሸኘት ብቻ ሳይሆን የስፖርቱን ክፍለ ጊዜ በሚገባ አዘጋጅቶ በዛ ክፍለ ጊዜ ከመዋለ ሕጻናት ጀምሮ እስከ high school ባለው ተገቢውን ለዛ የሚሆን ሜዳ በትምህርት ቤቶቻችሁ በማመቻቸት ተማሪዎች እርስ በርስ አንድነትን፣ ፍቅርን፣ መተሳሰብን፣ የስፖርትን ጤናማነት፣ ስፖርት ያለውን እምቅ አቅም የሚረዱበትና የሚማሩበት መድረክ እንዲሆን ትልቅ አስተዋጽኦ ልታበረክቱ ይገባል።
የከተማ አስተዳደሩ ትምህርት መምሪያ ኃላፊ ዶክተር ብርሃኑ ደሳለኝ ትምህርት ቤቶች የእውቀት መፍለቂያ ብቻ ሳይሆኑ በስፖርቱ የዳበሩና የበለጸጉ ትውልድ የሚፈልቅበት እንደሆነ ገልጸዋል።
ትምህርት ቤቶች የእውቀት መፍለቂያ ብቻ ሳይሆኑ በስፖርታዊ አካላዊ ብቃት የተገነባ ዜጎች የሚፈልቁበት ምንጭ እንደመሆናቸው መጠን እኛም እንደ ሐዋሳ ከተማ አስተዳደር ትምህርት መምሪያ ወጣቱ በስፖርት የተገነባ እንዲሆን በርካታ ስራዎችን እየሰራን እንገኛለን። ለዚህም ዋናው በየትምህርት ቤቶቻችን ስፖርታዊ እንቅስቃሴዎችን በማጠናከር በማስተባበር ተማሪዎች ከመደበኛ ትምህርት ውጪ በተለያዩ የስፖርት እንቅስቃሴዎች ውስጥ እንዲሳተፉ እያደረግን ቆይተናል። ይህንንም በውድድር መልክ በሁሉም ትምህርት ቤቶች በሚባል ደረጃ ውድድር አካሂደን በክላስተር ደረጃም ውድድሮችን አከናውነን አሁን በከተማ ደረጃ ማጠቃለያ የምናደርግበት ከተማ አቀፍ ውድድር የምናከናውንበት መርሃ ግብር እያከናወን እንገኛለን።
የውድድሩ አስተባባሪ የሆኑት አቶ ኃይሉ ላንቃሞ የውድድሩን ዓላማ እንዲህ ነግረውናል።
ከአምና ጀምረን የትምህርት ቤቶችን ውድድር እንዲቀጥሉ የማድረጉን ስራ በአገር ደረጃም በክልላችንም በከተማችንም ትኩረት ተሰጥቶ ማድረግ የጀመርንበትና አምናም በተመሳሳይ ከ82 ትምህርት ቤቶች በላይ በከተማችን ውድድሩን ማካሄድ የቻሉበት፣ ዘንድሮ ደግሞ ወደ 116 የሚደርሱ ትምህርት ቤቶች በ24 ክላስተር ታቅፎ ውድድራቸውን ማድረግ የሚችሉበትን ስርዓት ፈጥረን በዛ ልክ እየሄድን የምንገኝበት አግባብ ነው ያለው። ዋና ዓላማውን በሚመለከት ያው በሀገራችን ያለው የስራ እንደ ከተማችንም የስራ ትኩረት መስክ ተብሎ የሚወሰዱት ወደ አምስት የሚደርሱ የስራ ትኩረት መስኮች አሉ። እንደኛ ከተማ ደግሞ በምንወስድበት ጊዜ ስፖርት ስድስተኛ የስራ ትኩረት መስክ ሆኖ በርካቶቹ ወጣቶች የስራ እድል መፍጠሪያ ሆኖላቸው እንጀራቸው ሆኖ እየበሉ እንጀራቸውን መብላት የቻሉበት፣ በርካቶቹም ደግሞ ሀብት ማፍራት የቻሉበት ሆኖ የሚገኝበት ስርዓት ነው ያለውና ይሄም ማድረግ እንዳለ ሆኖ ተማሪዎቻችን በአካል ዳብሮ ጤናማ ሆኖ የሚኖሩበት ስርዓትም ጭምር መገንባት ያስፈልጋል።
የከተማ አስተዳደሩ ከንቲባ አቶ መኩሪያ መርሻዬ በየትምህርት ቤቱ የሚገኙትን ማዘውተሪያ ስፍራዎች በተቻለ አቅም ማሻሻል እንደሚገባና ውድድሩን በስፖርታዊ ጨዋነት ማጠናቀቅ እንደሚገባ መልእክታቸውን አስተላልፈዋል።
ዛሬ ደግሞ በተለየ ሁኔታ ልትሰሩ የትምህርት ቤቱ ማህበረሰብ የእናንተ ኃላፊነት ነውና ከዚህ አኳያ በትምህርት ቤቶቻችን ያለ ሜዳ ምንድን ነው የሚጎለው፣ ምን ማድረግ አለብን የሚለውን ሰው እንደ አቅሙ እንደ ቤቱ ነው የሚያስበው። እንደ አቅሙ የሚያደርገውን ትምህርት ቤቶች በየደረጃችሁ ሰርታችሁ ለዛ የሚሆኑ የእጅ ኳስ፣ የመረብ፣ የእግር ኳስ ሁሉንም ያሟላ ትምህርት ቤቶች ደረጃውን የጠበቀ እንቅስቃሴ እንድታደርጉ ጥሪ ለማቅረብ እፈልጋለሁ። ይህንን በፍቅር በአንድነት አስጀምራችሁ በፍቅር እንድትቋጩ ሰላማዊ የስፖርት እንቅስቃሴ የታየበት እንደሆንም በዚህ አጋጣሚ ጥሪዬን አስተላልፋለሁ።